የተወደዳችሁ በመላ ዓለም የምትገኙ የፈታ ሚዲያ አድማጭ ተመልካቾች፣ ትኩስ የባህር ማዶ መረጃዎች ይዘን ቀርበናል። ሁላችሁም like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ ዜሌንስኪና የአውሮፓ መሪዎች በትራምፕና ፑቲን ጉድ ተሰርተዋል። በድርድር ጠረጴዛው ቦታ የላችሁም ተብለዋል። ዓለም በጉጉት የሚጠብቀው ድርድር 3 ቀን ይቀረዋል። የዩክሬን መሪና አውሮፓዎች በቁጣ ምላሽ ሰጥተዋል። የዩክሬን መሪ ዜሌንስኪ የአሜሪካና ሩሲያ ውይይት ካለ ዩክሬን ተቀባይነት የለውም በማለት አስጠንቅቀዋል። ዩክሬናውያን አንድ ስንዝር መሬት ለሩሲያ አሳልፈው አይሰጡም ብለዋል። በዛሬው ዕለት በተመሳሳይ የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ከ3 ዓመታት በላይ ለነጻነታቸውና ለደህንነታቸው ሲሉ ሲታገሉ የቆዩት ዩክሬናውያንን ባላካተተ ድርድር የዩክሬን የወደፊት እጣ ፋንታ ሊወሰን አይችልም ብለዋል። አውሮፓውያንም የግድ የመፍትሄው አካል ይሆናሉ፣ ምክንያቱም ደህንነታቸው በሱ ላይ የተመሰረተ ነው ብለዋል። ትራምፕ ከፑቲን ጋር በሚኖራቸው ድርድር ዙሪያ ሀሳብ ሲሰጡ ዩክሬን የተወሰኑ ግዛቶቿን ለሩሲያ አሳልፋ እንድትሰጥም ለማድረግ አስበናል ማለታቸው ይታወቃል። ይህ በእንዲህ እንዳለ ሩሲያና ዩክሬን አንዳቸው በሌላኛቸው ላይ ጥቃት መሰንዘሩን አፋፍመው ቀጥለዋል። ወታደሮችን መቆጣጠሩና ወደፊት መገስገሱን እንደቀጠሉ ተዘግቧል። ፖክሮቭስክም ተከባለች በታንክ። ዩክሬን በድሮን ማዕበል በሩሲያ ከተሞች ላይ ጥቃት ሰንዝራለች። የሩሲያ መከላከያ ሚኒስቴር በሰጠው መግለጫ በአንድ ጀንበር 27 የዩክሬን ሰው አልባ አውሮፕላኖች በአየር መከላከያ ተመትተዋል ብለዋል። ሞስኮ የሚገኘው የሩሲያ የመከላከያ ሚኒስቴር ከቀኑ 12 ሰዓት እስከ 15 ሰዓት ከ30 ባለው ጊዜ ውስጥ 24 የዩክሬን ድሮኖች በአየር መከላከያ ወድመዋል ሲል አስታውቋል። ሚኒስቴሩ በቴሌግራም ላይ በለጠፈው ጽሑፍ ላይ ሰው አልባ አውሮፕላኖቹ በብሪያንስክ፣ ካሉጋ፣ ሞስኮ፣ ክራስኖደር ክራይና ራያዘን ክልሎች ወድመዋል ብለዋል። ስለደረሰው ጉዳት ምንም ያለው ነገር የለም ሲል ሮይተር ዘግቧል። በሌላ በኩል የአሜሪካ ተወካይ በትራምፕ ፑቲን አላስካ ስብሰባ ላይ ዜሌንስኪ ሚና ሊጫወቱ እንደሚችሉ ገልጸዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በዚህ ሳምንት በአላስካ በሚካሄደው የአሜሪካ ሩሲያ ስብሰባ ላይ መሳተፍ እንደሚችሉ ለኔቶ የአሜሪካ አምባሳደር ጠቁመዋል። ዜሌንስኪ የአሜሪካውን ፕሬዝዳንት ዶናልድ ትራምፕንና የሩሲያውን መሪ ቭላዲሚር ፑቲን አንድ ላይ ማግኘት ይችሉ እንደሆነ ሲጠየቁ አምባሳደር ማቲው ዊትከር አዎ፣ በእርግጠኝነት የሚቻል ይመስለኛል ብለዋል። ይሁን እንጂ የዩክሬኑ ፕሬዝዳንት አርብ በሚደረገው የመሪዎች ስብሰባ ላይ እንዲገኙ የአውሮፓ መሪዎች ላቀረቡላቸው ጥሪ ምላሽ ሰጥተዋል፣ ውድቅም አድርገዋል። በዚህ ጊዜ ፍሬያማ አይሆን ብለዋል። ኬር ስታርመርን ጨምሮ የአውሮፓ መሪዎች ቅዳሜ ወደ ሰላም የሚወስደውን እርምጃ በጋራ በደስታ ተቀብለዋል። ነገር ግን ማንኛውም ድርድር ዩክሬን እንድትካተትና ድርድሩም የትኛውንም መሬት ለሩሲያ እንዲሰጥ መፍቀድ እንደሌለበት አስጠንቅቀዋል። የአውሮፓ ሀገራት ማሳሰቢያ የሰማው ትራምፕ ስምምነቱ አንዳንድ ግዛቶችን መለዋወጥ ሊያካትት እንደሚችል ከጠቆሙ በኋላ ነው። ዜሌንስኪ ትራምፕ ያቀረቡትን ሀሳብ ውድቅ አድርገዋል። ዩክሬን መሬት አሳልፋ አትሰጥም ብለዋል። በተመሳሳይ መረጃ የሀያላን ሀገራት መሪዎች በተለይም የአውሮፓ በትራምፕና ፑቲን ውይይት ዙሪያ አስተያየታቸውን እየሰጡ ይገኛል። ቫንስና ላሚ የዩክሬን ንግግሮችን ያስተናግዳሉ ተብሏል። የዩክሬን መሪ ዜሌንስኪ የአሜሪካና ሩሲያ ውይይት ካለ ዩክሬን ተቀባይነት የለም በማለት አስጠንቅቀዋል። በሰላማዊ ድርድር ወቅት ስለ ክልል ጉዳይ ሲናገሩ ትራምፕ በእርግጥ ጥቂቶቹን ለመመለስና ጥቂቶቹን ለመለዋወጥ እየፈለግን ነው ብለዋል። ውስብስብ ነው፣ በእውነቱ ምንም ቀላል ነገር የለም። ጥቂቶችን እንመልሳለን፣ ከፊሎቹን ከሩሲያ ጋር እንቀያየራለን በማለት ተናግረዋል። ትራምፕ የሩሲያው ፕሬዝዳንት ረዳት ዩሪ ኡሻኮቭ ይህ ሂደት ቀላል አይሆንም ብለን እንጠብቃለን፣ ነገር ግን በንቃትና በቋሚነት እንሳተፋለን በማለት ተናግረዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው እንዳሉት ለዩክሬን የክልል ጥያቄ መልሱ ቀድሞውንም በዩክሬን ሕገ መንግስት ውስጥ ነው ያለው ብለዋል። ማንም ከዚህ አያፈነግጥም እና ማንም ሕግ ሊቀይር አይችልም። ዩክሬናውያን መሬታቸውን ለወራሪው አይሰጡም ብለዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር እስካሁን ቀጥተኛ ምላሽ አልሰጡም።
ነገር ግን የዳውኒንግ ስትሪት ቃል አቀባይ ስታርመርና ዜሌንስኪ ፕሬዝደንት ትራምፕን ይህንን ጦርነት ለማቆም ያላቸው ፍላጎት በደስታ ተቀብለዋል ብለዋል። ፑቲን ህገወጥ ጦርነቱን እንዲያቆም ግፊታቸው መቀጠል እንዳለባቸው መሪዎቹ ተስማምተዋል በማለት ተናግረዋል። የፈረንሳይ ፕሬዝደንት ኢማኑኤል ማክሮን ከ3 ዓመታት በላይ ለነጻነታቸውና ለደህንነታቸው ሲሉ ሲታገሉ የቆዩት ዩክሬናውያን ባላካተተ ድርድር የዩክሬን የወደፊት እጣ ፋንታ ሊወሰን አይችልም ብለዋል። አውሮፓውያንም የግድ የመፍትሄው አካል ይሆናሉ፣ ምክንያቱም ደህንነታቸው በሱ ላይ የተመካ ነው በማለትም ማክሮን ተናግረዋል። ይህ በእንዲህ እንዳለ ብራዚልና ሩሲያ ከፑቲን ጥሪ በኋላ ግንኙነታቸውን ማጠናከር ጀምረዋል ሲል ክሬምሊን አስታውቀዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲንና የብራዚል ፕሬዝደንት ሉዊስ ኢናሲዮ ሉላ ዳ ሲልቫ በሀገራቱ መካከል ያለውን ግንኙነት ለማጠናከር ቁርጠኛ መሆናቸውን የክሬምሊን ጋዜጣዊ መግለጫ ይፋ አድርጓል። በሌላ በኩል ዜሌንስኪ busy ሆነዋል። ከአውሮፓ መሪዎች ጋር ተጨማሪ ውይይት አድርጓል። ቀደም ሲል እንደገለጽነው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጨምሮ ከአውሮፓ መሪዎች ውይይት ሲያደርግ ቆይተዋል። ማክሮን በኤክስ ላይ በለጠፉት ጽሑፍ ከዜሌንስኪ ጋር እና ከጀርመን ቻንስለር ፍሬድሪክ ሜርዝ እና ከዩኬ ጠቅላይ ሚኒስትር ኬር ስታርመር ጋር እንደተነጋገሩ አስታውቀዋል። ዩክሬን ለመደገፍ በአንድነት መንፈስ ለመስራትና በፈቃደኞች ጥምረት ውስጥ የተከናወነውን ስራ ለማጠናከር ቁርጠኞች ነን ብለዋል። ማክሮን አያይዘው የዩክሬን የወደፊት ዕጣ ፋንታ ከዩክሬናውያን ውጭ መወሰን እንደማይችል ገልጸዋል። አውሮፓውያንም የመፍትሄው አካል ይሆናሉ፣ ምክንያቱም ደህንነታቸው በሱ ላይ የተመካ ነው በማለትም ለትራምፕ ቀጥተኛ ያልሆነ ማሳሰቢያ ሰጥተዋል። ባለፉት ጥቂት ሰዓታት ውስጥ ዜሌንስኪ ከሌሎች መሪዎች ጋርም ተነጋግረዋል። ዜሌንስኪ ከስፔን ጠቅላይ ሚኒስትር ፔድሮ ሳንቸስ ጋር መነጋገራቸውን አስታውቀዋል። አሁን ዋናው ነገር ሩሲያ እንደገና ከእውነታ የራቀ ፍላጎቷን በማንም ላይ እንዳትጥል ማድረግ ነው ብለዋል። የአውሮፓ አመራሮች ተመሳሳይ አመለካከት መያዛቸው አስፈላጊ መሆኑንም አክለዋል። የአውሮፓ ድምፅ ግምት ውስጥ መግባት አለበት። የጋራ አውሮፓ አቋማችን እያስተባበርን ነው ብለዋል። የዩክሬኑ ፕሬዝደንት ከፊንላንድ ፕሬዝደንት አሌክሳንደር ስቱብ ጋርም ተነጋግረዋል። ዜሌንስኪ ሩሲያ ጦርነቱን ለማራዘምና የግዛት ዘረፋዎችን ለመቀጠል ያላት ፍላጎት ተናግረዋል። አውሮፓዎች በጥበብና በቅንጅት መንቀሳቀስ አለብን ብለዋል። በተመሳሳይ የሟች የዩክሬን ወታደር እናት አንድም ወታደር የዩክሬን ግዛት ለመስጠት አይስማማም ብላለች። የ51 ዓመቷ ኦሊሲያ ፔትሪስካ በኪየቭ የነጻነት አደባባይ ለሞቱት ወታደሮች በተዘጋጀ ጊዜያዊ መታሰቢያ ላይ ለሮይተርስ ዜና ወኪል ሀሳብ ሰጥታለች። በዩክሬን ከተማ ክሬምቹክ የሞተ ወታደር እናት ናት። ስለ ዩክሬን ፕሬዝደንት ዜሌንስኪ ግዛትን ለሩሲያ አሳልፎ ለመስጠት ፈቃደኛ ባለመሆናቸው ጉዳይ ስትናገር ማንኛውም ወታደር ግዛቱን ለማስረከብ ወይንም ወታደሮችን ከዩክሬን ግዛት ለማስወጣት አይስማማም ብላለች። አርብ ነሐሴ 15 ቀን ትራምፕ እና ፑቲን በአላስካ ስብሰባ ሊያደርጉ ነው። ምን ትያለች ስትባልም ያ ከንቱ ነው ብላለች። ሁሉም ነገር መስዋዕትነት ከፍለናል እና አሁን ሁለቱ ሊገናኙ ነው። ይቅርታ ግን ያስቂ ነው፣ ለሱ ቃላት የለኝም ብላለች። በሌላ መረጃ የአሜሪካ ሩሲያ ስብሰባ ለፑቲን በዓለም አቀፍ ደረጃ እውቅና ይሰጣል ሲሉ ባለሙያዎች ገልጸዋል። የራሽያ ፖለቲካ expert በአላስካ የሚካሄደው የመሪዎች ጉባኤ ለፑቲን በዓለም መድረክ ላይ ሕጋዊነት እንደሚሰጣቸውና በሩሲያ እንደ አሸናፊነት እንደሚታይ ገልጸዋል። የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱ መሰማት የነበረበት መረጃ በዚሁ ተጠናቋል። ለተጨማሪ መረጃ like ና subscribe እንዳይረሳ።